ብስሚላህ ራህማን ራሂም። ያው እንደተለመደው አንድ ማሳሰቢያ አነሳለሁ። እርሱም ምንድነው? የሆነ የጀመርነውን ፕሮግራም ሳንጨርስ የተወሰነ ነገር ይዘን ብቻ ሄደን ያልሆነ አመለካከትና የተሳሳተ ግንዛቤ ውስጥ እንዳንገባ እስከ መጨረሻው በትዕግስትና በጥሞና እንድንከታተል እላለሁ። በመቀጠል እዚህ ያሉት ሰለፊ ወንድሞችን ህዝብዮች ናቸው፣ ከሱና ወጥተዋል፣ ሙብተዲዖች ናቸው ብለው ያሏቸውን አንዳንድ ማስመሳዮች ማየት እንጀምራለን። በመቀጠል ኢንሻአላህ ሁሉም በሂደት ያለባቸው ሙላሐዛዎች እንደ ችግር የተስተዋሉባቸው ነገሮችስ ምን ይመስላል የሚለውን በቀጣይ የምንመለከተው ይሆናል። አሁን በመቀጠል ስለ ጀምዕያት ያላቸውን ሁኔታ ነው የምናወራው። በጀምዕያት ዙሪያ ያው ጀምዕያ ማለት ሌላ ትርጉም የለውም፣ ማህበር ማለት ነው። ከማህበር ጋር የተያያዙ ነጥቦችን በተመለከተ የምናያቸው ሁኔታዎች አንደኛ አልዐመል አልጀማዒ ወተንዚም፣ በጀማዓ በጋራ ሆኖ አንድን የዳዕዋ ስራ መስራትና ማንቀሳቀስ እንዲሁም ደግሞ መቀናጀትና መደራጀት፣ ያኒ ይህን የዳዕዋ እንቅስቃሴ አቀናጅቶ በደንብ አስይዞ ያኒ በደንብ መንገድ አስይዞ ፈር አስይዞ በስርዓቱ መሄድና እንደፈለጉ አለመንቀሳቀስ፣ የሆነ ሁሉም መሸፈን ያለበትን ቦታ በመሸፈን ሁሉም ተባብሮና ተረዳድቶ ተጋግዞ መሄድ የሚለው ነው። እንግዲህ እስልምናችን እንደሚታወቀው ማንኛውንም ነገር የጋራ እንቅስቃሴ ሰዎች በመተባበርና በመረባረብ ማድረግ እንዳለባቸው ያሳየናል። እንደ መረጃነት ከሚጠቁሙ በጋራ መስራት አስፈላጊ መሆኑን ከሚጠቁሙ በርካታ መረጃዎች እንደ አስል እንደ መሰረታዊ ዑለማዎችም ሁሉ የሱና ዑለማዎች እንደ መረጃነት የሚጠቀሙት قول الله تعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። ይህ የቁርአን አያ በጋራ ተባብሮ በጋራ አንድ ላይ ተረባርቦ መልካም ስራን በመስራት ላይ መረባረብ እንዳለብን የሚያስረዳ የቁርአን አያ ነው። አላህ Subhanahu Wa Ta'ala ምን ይላል? በመልካም ስራና አላህን በመፍራት ላይ ተባበሩ፣ በወንጀልና በአመጽ ላይ ግን አትተባበሩ ይላል አላህ Subhanahu Wa Ta'ala። እንግዲህ ይህ ትብብር የሚባለው ነገር መተጋገዝ የሚባለው ነገር በጋራ የሚሰራ ስራ እንጂ አንድ ሰው ብቻውን የሚንቀሳቀስና ብቻውን የሚሄድበት አይደለም። ስለዚህ ይህ በጋራ መተባበር ወይም አልዐመል አልጀማዒ የሚባለው ነገር የአህል ሱና ወልጀማዓ የሰለፎች መንገድ እንደሆነ በርካታ ዑለማዎች ጠቅሰዋል። እንደ ምሳሌነት ግን አንድ ሼክ ጠቅሼ ለማለፍ እሞክራለሁ፣ አንድ ሁለት ማለት ነው። ከነዚህ መካከል ሼክ ሙቅቢል ዐለይሂ ረሕመቱላህ የተናገሩት አለ። ስለ አንድ ሰው ተጠይቀው ኢብኑ ተይሚያ ወመሽሩዕየት አልዐመል አልጀማዒ የሚል መጽሐፍ ጽፎ ነበርና ስለዚህ ጸሐፊ አብዱራህማን አብዱልኻሊቅ የሚባል ሰውዬ ነው። ስለሱ ምን ይላሉ ተባሉ። ስለ መጽሐፉስ ምን የሚሉት ነገር አለ ሲባሉ ምንድነው ያሉት? ወአና አዕጀብ ሚን ሙአሊፍን ዩአልፍ مثل هذا الكتاب። እንግዲህ እኔ እውቀት አለኝ እያለ ሲያበቃ የዚህ አይነት መጽሐፍ ለመጻፍ የሚዘጋጅ ሰው በጣም ይገርመኛል። ائتوني بواحد يقول أنا لا أريد العمل الجماعي። እስቲ በሱና ላይ ያለ አንድ ሰው አምጡልኛል። ሰለፊ የሆነ በሱና ላይ ያለ እስቲ አንድ ሰው አምጡልኝ፣ እኔ በጋራ ተባብሮ መስራት አልፈልግም የሚል አምጡልኝ እስቲ አሉ። من الذي يستطيع أن يكون مدرسا وأن يكون داعيا ومجاهدا وتاجرا وزارعا وأكثر من هذا؟ እስቲ አንድ ሰው ሁሉንም ቦታ እንዴት ነው መሸፈን የሚችለው? አንድ ግለሰብ እስቲ ንገሩኝ። አስተማሪ፣ ዳዒ፣ ሙጃሂድ፣ ነጋዴ፣ ያኒ ገበሬ፣ ሁሉንም እንዴት መሆን ይችላል? አንድ ሰው ብቻውን የሚሰራ ስራ ነው እንዴ? አማ هل نعمل عملا جماعيا በጋራ መስራት አለብን እንዴ የሚለውማ فالواقع خير شاهد፣ ተጨባጭ ሁኔታ እኛ ያለንበት ይላል። ተጨባጭ ሁኔታ በቂ ምስክር ነው። فهل انتشرت الدعوة إلا بفضل الله سبحانه وتعالى ثم بالعمل الجماعي؟ ለመሆኑ ዳዕዋው دعوة السلفية، دعوة السنة، دعوة الإسلام ዝም ብሎ ነው እንዴ የተሰራጨው? በአላህ አንደኛ በአላህ ችሮታ በመቀጠልም በጋራ ትብብርና መተጋገዝ እንጂ በሌላ መንገድ ነው። فهذا يدرس إخوانه፣ ይህ ወንድሞችን ያስተምራል። ያኛው ደግሞ ዳዕዋ ለማድረግ ይንቀሳቀሳል የተለያዩ አካባቢዎች እየሄደ፣ ያኛ አንደኛው ይጽፋል፣ ሌላኛው ምግብ ያበስላል፣ አንደኛው ይጠብቃል። እንዲህ እያለን እየተባበርን ነው። ስለዚህ ማንኛውም እስላማዊ ስራ በጋራ በመተባበርና በመተጋገዝ እንጂ ሊሆን አይችልም። ወላሁ አዕለም ወአሕከም አሉ። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን።
ያም ያልኳችሁ ሰውዬ አብዱራህማን አብዱልኻሊቅ የሚባለው አሁን ባሉ ዑለማዎች ላይ እንደነ ሼክ ረቢዕና የመሳሰሉት ላይ አይ የጋራ ስራ አይቻልም ብለዋል የሚል ነገር በጣም ያወራ ነበር። ስለዚህ እንዴት ነው የምንለው? አስል እያለው መረጃ እያለው እንዴት ነው የምንለው በማለት በከፍተኛ ደረጃ ተቃውሞ አቅርበዋል። አንድ ሰው በጋራ መስራት የለብንም የሚለው ነገር እንደማይገባ ማለት ነው። በመቀጠልም ይሄ መቀናጀቱ አንድ ላይ ያኒ ፈር ይዞ መንቀሳቀሱና መሄዱን በተመለከተ አሁንም ሼክ ሙቅቢል አልዋዲዒ ዐለይሂ ረሕመቱላህ እንዲህ ብለው ተጠይቀው ነበር። هل صحيح يا شيخ أنكم لا ترون التنظيم لجميع أمور الدعوة؟ ለመሆኑ የሚባል ነገር አለ፣ የዳዕዋን ጉዳይ ማቀናጀትና ፈራስ ይዞ መንቀሳቀስና መሄድ ልክ አይደለም ወይም አያስፈልግም ይላሉ ይባላልና እንዴት ነው አላቸው። ምን አሉ? فأجاب سبحانك هذا بهتان عظيم፣ ይህ በጣም ታላቅ የሆነ ቅጥፈት ነው አሉ። النبي صلى الله عليه وسلم دعوته تقوم على التنظيم፣ ነቢያችን ስ ሰለም ዳዕዋቸው በቅንጅት ላይ የተመሰረተ ነበረ። فخروجه من مكة إلى المدينة بتنظيم لم يكن فوضويا። ነቢያችን ስ ሰለም ከመካ ሂጅራ ወደ መዲና ሲወጡ ዝም ብሎ በልቅ አልነበረም። ዝም ብሎ ተነስተው ካለ ፕሮግራም፣ ዝም ብሎ ቅንጅት ሳይኖር ዝም ብሎ አይደለም ዘለው የወጡት። وخروجه من المدينة للحج بتنظيم أيضا፣ ከመዲና ወደ መካ ሐጅ ለማድረግ ሲወጡም ልክ እንደዚሁ ያኒ ተቀናጅተው ስርዓት በያዘ አይነት መልኩ ነው የወጡት። ስለዚህ ብዙ አይነት ርቀት 9 ቀን የሚፈጅ ርቀት እየሄዱ፣ በጣም በርካታ ቁጥር ያላቸው ሰሓባዎች ማአት ህዝብ ተከትሏቸው እየሄዱ ተንዚም ባይኖራቸው፣ ቅንጅት ባይኖራቸው ያን ሁሉ ርቀት ማቋረጥ አይችሉም ነበር። والنبي صلى الله عليه وسلم ነቢያችን عليه الصلاة والسلام ምን ይላሉ? إن لجسدك عليك حقا ولعينك عليك حقا ولأهلك عليك حقا فأعط كل ذي حق حقه. فهذا تنظيم أيضا። ይህ ነገሮችን ማቀናጀትና ስርዓት ማስያዝ መሆኑን ይህ ሐዲስ ራሱ ይጠቁመናል። በራስህ ላይ ሐቅ አለለ፣ በአካልህ ላይ ሐቅ አለበት፣ ለአይንህ ሐቅ አለው፣ እረፍት ልትሰጠው ይገባል። ለቤተሰቦች ደግሞ ሐቅ አላቸው። እያንዳንዱን ሐቅ በተገቢ ቦታ ስጠው ነው አሉት ረሱል ስ ሰለም። በተገቢ ቦታ አስቀምጥ ነው። ይሄ ተንዚም ነው አሉ። እና ነቢያችን ስ ሰለም ለዘመቻ ብዙ ሰራዊቶችን ከፍተኛ ቁጥር ያላቸውም ይሁን አነስተኛ ቁጥር ያላቸውን መላካቸው ይሄን ነው የሚመስለው። ስለዚህ የነቢያችን ስ ላ ሰለም በዳዕዋና ከጂሃድ ጋር የተያዙ ማንኛውም እንቅስቃሴያቸው በዚህ ላይ ተመስርቶ የሚሄድ ነው ይላሉ። እኛ ግን እኛ የምናወግዘውና የምንቃወመው አሉ መቀናጀትና መደራጀት ኪታብና ሱናን የሚቃረን፣ ሰለፎች ከነበሩበት አቋም ውጪ የሚንጸባረቅበት፣ የቢድዓ አይነት ሂደት ያለበት፣ የጎጠኝነት አይነት ነገር ያለበት፣ ሙስሊሞችን ለመከፋፈልና ለመበታተን ታልሞ የተደረገ የሚደረገው ቅንጅት ነው እኛ የምንቃወመዋል። ስለዚህ ያልሆነ ቅንጅት ውስጥ አንድ ሰው ከሚገባ፣ ቢድዓዊ የሆነ ቅንጅት ውስጥ ገብቶ ከሚንቀሳቀስ ብቻውን ቢኖር ይሻለዋል ነው የምንለው አሉ። ከዛ ምን አሉ? በመቀጠሉ ንግግራቸው መጨረሻ አካባቢ ሲመጡ إن الذي ينكر التنظيم أو ينكر العمل الجماعي ليس بسني። የተንዚም ስራን፣ የቅንጅት ስራንና እንዲሁም ደግሞ የጀማዓን ስራ በጋራ መስራትን የሚቃወም የሚያወግዝ ሰው ሱኒ ሊሆን አይችልም። ሱኒ አይደለም ማለት በሱና ላይ ያለ ሰው አይደለም። لأن الله عز وجل يقول في كتابه الكريم وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. والنبي صلى الله عليه وسلم يقول المؤمن للمؤمن كالبنيان يشد بعضه بعضا، ويقول مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد إذا اشتكى منه عضو تداعى له سائر الجسد بالحمى والسهر. والعمل الجماعي الذي يخالف الكتاب والسنة مثل ما عليه الإخوان المفلسون أو ما عليه أصحاب سلفية فلان እያሉ ያስቀምጣሉ። የጋራ ስራ ብለው ሲያበቁ ኢኽዋን አልሙስሊሚን፣ ኢኽዋን አልሙፍሊሲን ይሏቸዋል። እነሱ ያሉት አይነት ቅንጅት፣ በቢድዓ ላይ የተመሰረተ አይነቱ ቅንጅት፣ ይህን ነው እኛ የምንቃረነው። ጥሩና ንጹህ የሆነው ሰለፊያ ከዚህ የጠራ ነው ይላሉ። ይህን ስል ግን አንድ ልብ ማለት ያለብን ነገር አለ። ሁሉም የሚያዳምጥ ሰው ልብ ማለት ያለበት ነገር አለ። ሼክ ሙቅቢል ዐለይሂ ረሕመቱላህ ጀምዕያ ይችላል ይቻላል ብለዋል እያልኩ አይደለም። ወደ ጀምዕያ ስራ፣ ወደ ጀምዕያው አሕካም ከመምጣታችን በፊት ግን እነዚህ መሰረታዊ ከጀምዕያ ጋር ተያይዞ የሚመጡ ነገሮች ናቸውና እነዚህን ማስቀደም ፈልጌ ነው። ተንዚምና አልዓመል አልጀማዒ ሸርዓን እንደማይከለከል፣ ተቃውሞ እንደሌለው፣ በሱና ላይ ያሉ ዑለማዎች ሁሉ ያሉበት አቋምና ይህን የሚቃረን ሱኒ እንዳልሆነ እንዳስቀመጡ ለማብራራትና ለማሳየት ነው። በመቀጠል ያኒ ጀምዕያን መመስረት እንዴት ይታያል?
የሚለው በተመለከተ አሁንም ለመጠቆም እንደመከርኩት ሼክ ሙቅቢል በበኩላቸው ጀምዕያን መመስረቱ ሕዝብይነት ነው ወይም ደግሞ አይሆንም አይቻልም የሚል አቋም አላቸው። አንዳንድ የሕዝብያ መገለጫዎች ያለባቸውን ሁኔታ በመግለጽ ስለዚህ አይቻልም ብለው አስቀምጠዋል። ግን ሌሎች ሼኾቻቸው የነሱ አስተማሪዎች የነበሩና በዕልም የወሰዱባቸው የሆኑ ታላላቅ መሻይኾች እንደነ እብን ባዝ፣ እንደነ እብን ዑሰይሚን፣ እንደነ አልባኒ ዐለይሂም ረሕመቱላህ ያሉትንም በመቀጠል ማስቀመጥ እወዳለሁ። ይሄም ጀምዕያ የሚባለው ነገር እነዚህ ዑለማዎች ያሉት ምንድን ነው የሚለውን ስንመለከት ለምሳሌ ሼክ አልአልባኒ ዐለይሂ ረሕመቱላህ በተደጋጋሚ ከየመን እየመጡ ከተለያዩ የዓለም ክፍሎች እየመጡ ይጠይቋቸው ነበረ። በብዙ ካሴቶቻቸው ላይ እንደሚሰማው ማለት ነው። ሲልሲለት አልሁዳ ወኑር የሚባል የካሴት ተከታታይ የሚወጣ ካሴት አለ። በነዛ ካሴቶች ላይ በተለያዩ ቁጥሮች ታገኟቸዋላችሁ። ለምሳሌ 358ኛው ካሴት 18ኛው ደቂቃ አካባቢ ስለ ጀምዕያ ጥያቄ ቀርቦላቸው ምን አሉ መልስ ሲሰጡ? إذا كانت الجمعية الخيرية كما تقول وهذا يعود بنا إلى أن نقول እንግዲህ አንተ እንደምትሉት እንዳላችሁት ከሆነ እነዛ መልካም በጎ ስራ የሚሰሩ ማህበራት ሁሉም እስላማዊ ሀገርም ይሁን ሌሎችም ሀገሮች ይገኛል አሉ። እኛ ጋርም ይገኛል። በየዓለሙ የሚገኙ ብዙ ጀምዕያቶች አሉ አሉ። እና መልሴ የሚሆነው አሉ والجواب يشمل كل هذه الجمعيات في كل بلاد الدنيا وبخاصة الذين يعيشون في بلاد الكفر في أوروبا في أمريكا إلى آخره። ከዛ ምን አሉ? እኔ አሁን የምሰጠው መልስ አንድን ማህበር እናንተ የጠየቃችሁት ስለጠየቃችሁት ጀምዕያ ወይም ማህበር ብቻ አይደለም የሚሆነው። መልሴ በዓለም ላይ ያሉ ማንኛውንም ማህበራትን ያጠቃልላል አሉ። የትኛውም ዓለም ክፍል ውስጥ የሚኖሩ በተለይም በኩፍር አገር ውስጥ የሚኖሩ ካፊር አስተዳደር ባለበት አገር ውስጥ የሚኖሩትንም በተለይ አሉ። إذا كانت هذه الجمعيات እንዲህ ይላሉ፣ እነዚህ ማህበራት ከሆኑ قائمة على الأحكام الشرعية فهي جائزة ሸሪዓዊ ድንጋጌና ሸሪዓዊ መሰረት ላይ የተገነባና የተመሰረተ ከሆነ ይቻላል አሉ። ይቻላል በማለት በዚህ እና ከዛ በኋላ ያኒ ዘካትና ሰደቃ የሚሰበስቡበትን መንገድ ምን መምሰል እንዳለበት፣ ዘካትና ሰደቃው ተቀላቅሎ መውጣት እንደሌለበት፣ ዘካቱ ለዘካት ሰዎች መሰጠት እንዳለበት፣ ሰደቃው ደግሞ በተገቢ ቦታ መዋል እንዳለበት በዛው በመቀጠል ሰፊ ምክር ይሰጣሉ። አሁንም ስልስለት አልሁዳ ወኑር በሚለው ተከታታይ ካሴት 590ኛው ካሴት ላይ ከ2 ደቂቃ ጀምሮ እስከ 7 ከምናምን ደቂቃ ድረስ ባለው ላይ ስለ ጀምዕያ አሁንም ይጠይቋቸዋል። የመን ውስጥ ስላለ አንድ ጀምዕያ ይጠይቋቸዋል። ዓላማችን ይሄ ነው፣ ስራችን ይሄ ነው ብለው በዝርዝር ሲጠይቋቸው ከዛ በኋላ መልስ ሲሰጡ እንዲህ ይላሉ። أولا أي جمعية تقام على أساس من الإسلام الصحيح المستنبط أحكامها من كتاب الله ومن سنة رسوله صلى الله عليه وسلم وما كان عليه سلفنا الصالح، فأي جمعية تقوم على هذا الأساس فلا مجال لإنكارها واتهامها بالحزبية. أصلا ጥያቄው ማህበራትን ማቋቋም ሕዝብያ ነው፣ አይቻልም፣ በረሱልና በሰሓባዎች ጊዜ አልነበረም የሚሉ አሉ። ሌሎቹ ምን ችግር አለው የሚሉ አሉ። እንዲህ አይነት ጭቅጭቆችና ንትርኮች በጣም እየተነሱና እየተፈጠሩ ስለሆነ ምን ይሉናል ብለው ነው ይህን ጥያቄ ያቀረበው። ከዛ ምን አሉ? ቅድምም እንዳሉት ማለት ነው፣ እነዚህ ጀምዕያዎች የእስልምናን መሰረት ጠብቀው ያ እስልምና ትክክለኛ መሰረት የምንለው ከኪታብ ከሱናና ቀደምት ምርጥ ትውልዶች ከነበሩበት በተውጣጣ መሰረት ያንን መሰረት ሳይለቅ ከሆነ የተመሰረተው ይሄን ለማውገዝና ለመተቸት በል ጎጠኝነት ነው ሊባልም አይገባም አሉ። ምክንያቱም ይህ لأن ذلك كله يدخل في قوله تعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ካሉ በኋላ ምን አሉ? والتعاون أمر مقصود شرعا መተባበርና መተጋገዝ የሚባለው ነገር በሸሪዓ የታለ ያኒ የሚታሰብና እንደ target ተደርጎ የተወሰደ ታላቅ ቁም ነገር ነው አሉ። وقد تختلف ይህ وسائل የትብብር መንገዱና ስልቱ ከቦታ ቦታ ከጊዜ ጊዜ ከሀገር አገር ሊለያይ ይችላል። ስለዚህ ማንኛውንም ጀምዕያ በዚህ ይህን መሰረት የጠቀስኩትን መሰረት ላይ ተመስርቶ የመጣ ጀምዕያ ቢድዓ ነው፣ ቢድዕይ ነው ወይም ደግሞ ሕዝብይ ነው፣ የመሰረቱት ሰዎች ሙብተዲዖች ናቸው ወይም ሕዝብዮች ናቸው ሊባል አይቻልም፣ ሊባል አይገባም ይላሉ። ምክንያቱም ዑለማዎች ዘንድ ያለውን ታላቅ ትምህርታዊ ነገር አይቃረንምና ቢድዓ ضላላ የተባለና ሱና ሐሰና መልካም ፈለግ የተባለው መካከል ያለውን ልዩነት ማስተዋል ያስፈልጋልና አሉ። ሱነተን ሐሰና የምንለው መልካም ፈለግ የምንለው ሰዎች የተለያዩ ሸሪዓ የደነገጋቸውና በግልጽ መረጃ ያስቀመጣቸውን ነገሮች ለማስፈጸም ተግባራዊ ለማድረግ እና ሙባህ የሆኑ ነገሮችን መጠቀም አይከለከልም፣ ይህ የታወቀ ነው አሉ። እንደየሁኔታው እንደየአገሩ ይለያያል። ለምሳሌ በዘመናችን አዳዲስ የመጡ ብዙ ነገሮች አሉ። እነዚህ ዳዕዋን እያገዙና እየተባበሩ የምናገኛቸው ዳዕዋን ለማሰራጨት አጋዥና ተባባሪ የሚሆኑን ይላሉ። ለምሳሌ አሁን የምናያቸው መቅጃዎች፣ እነዚህ ስፒከሮችና የመሳሰሉትን እንደ ምሳሌነት ይጠቅሳሉ እነዚህ ሼክ ማለት ነው። እና እነዚህን ልናወግዝና ልንተች አይገባም። ሸሪዓዊ ዓላማን የሚያሳካ ከሆኑ እነዚህ ነገሮች አይከለከሉም፣ አይወገዙ። ጀምዕያትም ይሁን እነዚህ አሁን የጠቀስናቸው መቅጃዎችና የመሳሰሉት ከሸሪዓው የሚቃረን ከሸሪዓ ውጭ የሆኑ ዓላማ ያላቸውን የሚያራምዱ ከሆነ አይቻልም፣ ይህ የተወገዘ ነው በማለት ይናገራሉ። እና የአልባኒ ዐለይሂ ረሕመቱላህ ንግግር ይህ ይመስላል። እብኑ ባዝ፣ እብኑ ዑሰይሚን እና የመሳሰሉት ብዙ ለጀምዕያቶች ማጠናከሪያዎችና ብዙ ድጋፎችን ሲሰጡ እናያለን። ለምሳሌ ሼክ ዓብዱልዓዚዝ ብን ባዝ ሱዳን የሚገኙ ጀምዕየት አልኪታብ ወሱና የሚባሉ የዓላማቸውንና የዳዕዋቸውን ሂደት በዝርዝር በመጥቀስ ከሌሎቹ ያኔ ትክክለኛ አቋም ካላቸው ጀምዕያዎች ጋር ማህበራት ጋር በመተጋገዝና በመተባበር ዳዕዋን ለማሰራጨት ጥረት እንደሚያደርጉና የመሳሰሉትን ሂደት ሲጠቅሱላቸው እሳቸው ግን ምንድነው ያሏቸው? እናንተ የጠቀሳችሁት ነገር ወደ አላህ ለመጣራት በምታደርጉት ጥረት እንደዚህ የጠቀሳችሁት ነገርና የምትወስዱት እርምጃ ከሌሎችም ወንድሞቻችሁ ጋር በኪታብና በሱና ሰለፎች በነበሩበትም አቋም ላይ የሚራመዱትን መተባበራችሁና መተጋገሳችሁ ይህ የማይወገዝና ጥሩ ነው በማለት ድጋፍ ሰጥተዋቸዋል። ይሄን የምታገኙት ስምንተኛው ጁዝ የኢብኑ ባዝ ዐለይሂ ረሕመቱላህ የተዘጋጀ ፈታዋ መቃላት ሙተነዊዓ የሚባል አለ። በዛ ኪታብ ላይ ስምንተኛው ጁዝ ላይ ታገኙታላችሁ። እንዲሁም ብዙ ፈትዋዎች አሁንም በተደጋጋሚ ተጠይቀዋል። እና ምንድነው ያሉት ስለ ጀምዕያ በተጠየቁበት አሁንም ምን አሉ? والجمعيات إذا كثرت في أي بلد إسلامي፣ ማንኛውም እስላማዊ ሀገር ውስጥ ጀምዕያዎች ከተበራከቱና ከበዙ ሰዎችን ወደ መልካም መንገድ ለመጥራትና በሐቅ ላይ ለመተባበር አላህን በመፍራትና በተቅዋ ላይ በመልካም ነገር ላይ እነዚህ ማህበሩን የሚመሰርቱ ሰዎች መካከል የስሜት መለያየትና መተቻቸት በመካከላቸው መፈራረቅና መከፋፈል ከሌለ ይህ ብዙ ኸይርና በረከት ጥቅም ያለው ነው። እንግዲህ እነዚህ ዑለማዎች በቢድዓ ላይ ሰዎችን ይመክራሉ፣ ያነሳሳሉ የሚባል አይደለም። አሁን አሉ ከምንላቸው ዑለማዎች ባልተናነሰ በል በተሻለ መልኩ ስለ ሱና፣ ቢድዓ፣ ህዝብይነት ምንድነው የሚለውን በጥልቀት የሚያውቁ ናቸው። ለመሆኑ ጀምዕያ የሚባለው ሁሉ አንድ አይነት ሁክም የሚሰጠው ከሆነ አንዳንዶቹ እንደሚሉት ወይም የተወሰኑ ክፍሎች እንደሚያንጸባርቁት እነዚህ ዑለማዎች ለመሆኑ ስለ ህዝብያ ሳይገባቸው ቀርቶ ነው ወይስ ስለ ቢድዓ ሳይረዱ ቀርቶ ነው ወይንስ ደግሞ ቢድዓና ህዝብያን ለማራመድ ፈልጎ ነው? እነዚህ የሱና መሪዎች የሱና ዑለማዎች መሆናቸው በግልጽ የሚታወቅ ነው ማለት ነው። እነዚህና መሰል ዑለማዎች እነዚህን ነገር ነው መልስ የሚሰጡት። የኢብኑ ዑሰይሚንን እንደ ምሳሌነት ለማየት ደግሞ ጀምዕያቶች ማህበራት ሲመሰረቱ በዘመናችን ብዙ መተባበሩ እገዛዎች አሉ። በተለይ የተለያዩ የኸይር ገንዘቦችን በመሰብሰብ ለሚገባው ቦታ ማስተላለፍና መስጠት አለና አንዳንድ ሰዎች ብዙ አይነት ጭቅጭቅ ውስጥ የገቡበት ሁኔታ አለ። ይቻላል አይቻልም የሚል ምን ይሉናል በማለት ጥያቄ አቅርበውላቸው ነበረ። እሳቸው እነዚህ ነገሮች ልናግዛቸውና የተለያዩ ትብብር ልናደርጋቸው እንደሚገባ ተናግረዋል። ምን አሉ? لا بأس بتكوين لجنة لقبول الصدقات والزكوات وغيرها من النفقات الشرعية። ሰደቃትና ዘካት የሆኑና ሸሪዓዊ የሆኑ ወጪዎችን ለመሰብሰብ ኮሚቴ ማቀናጀቱ ችግር የለውም። لأن ذلك من الوسائل إلى ضبط هذه الأمور تحصيلا وتوزيعا። እነዚህ ነገሮች ፈር ለማስያዝና ስርዓት ለማስያዝ አይነተኛ መንገድ ነውና በስርዓቱ ለመሰብሰብ በአግባቡም ለሚገቡ ሰዎች ለመስጠትና ለማሰራጨት እነዚህና መሰል ፈትዋዎችን ይገልጻሉ። እንግዲህ እነዚህ ዑለማዎች ስለ ጀምዕያት የሰጧቸው ነገሮች ይህን ነው የሚመስል። ነገር ግን ጀምዕያቶች ስንል ማንኛውም ጀምዕያቶች ዝም ብለው በልቅ ይሄዳሉ ማለት አይደለም።
ከነዚህ ዑለማዎች ንግግር እንደምናስተውለውና እንዳየነው እንደተነጋገርነውም እነዚህ ጀምዕያዎች ኪታብና ሱናን የማይቃረኑ ከሆነ፣ መሄድ ያለባቸውን መንገድ በስርዓቱ የማይሄዱ ከሆነ ወደ ሕዝብይነትና ወደ ቢድዓነት የሚቀይርና የሚለውጥ ነው የሚሆነው። ለምሳሌ ሕዝቢ የሆኑ ጀምዕያቶች መገለጫና መለያቸው ምንድናቸው የሚለውን ለመመልከት ያህል ዑለማዎች ከጠቀሷቸው አንደኛ አልወላ ወልበራ ضይቅ፣ አልወላ ወልበራ ضይቅ፣ በጣም ጥብብ ያለና ከማህበራቱ አባላቶች ጋር ብቻ የተያያዘ ውዴታና ጥላቻ። የማህበሩ አባል ከሆነ፣ የማህበሩ መታወቂያ ካለው የኛ ነው ተብሎ ይታሰባል፣ ድጋፍ ይሰጠዋል። ማህበሩ ግን አባል ያልሆነና ያልተመዘገበ፣ ለማህበሩ ጥሩ አመለካከት የሌለው ከኛ አይደለም ተብሎ የመባረርና የማራቅ የማግለል ሁኔታ ካለ ይህ የሕዝብያ ጀምዕያ መሆኑ ሊታወቅ ይገባል። ዑለማዎች ሁሉ የጠቀሱት ነው። እንዲሁም የተለያዩ ከጀምዕያው መመሪያ አንወጣም፣ ያረቀቅናቸው ህጎችና ደንቦች አሉ፣ ከዚህ ህጎችና ደንቦች ውጪ አንሆንም በማለት እነዛ ህጎችና ደንቦች ቁርአንና ሐዲስን ይቃረኑም አይቃረኑም፣ ሰለፎች በነበሩበት መንገድ ላይ ይሁን ወይስ አይሁን የሚለውን ሳያስተውሉ በጭፍን መጓዝና መሄድ እነዚህ እንደ ዋናነት የሕዝብያ ማህበራት መገለጫዎች ናቸው፣ ዑለማዎች የሚያወግዟቸው። በተጨማሪም ሼክ ኢብኑ ባዝ ዐለይሂ ረሕመቱላህም ከጠቆሙት የተመሰረቱት ማህበራት የተለያዩ ቦታን በመሸፈን ረገድ ሳይሆን አንዱ ሌላውን በመቃወም በመተቸት ለማጥፋትና ድራሹን አጥፍቶ ሲያበቃ እሱ የበላይ ሆኖ ፉክክር ውስጥ ለመግባት ከሆነ ይህም ደግሞ የሕዝብያ መገለጫ ስለሆነ ሊራቅ ይገባዋል በማለት ያው ዑለማዎች የሚመክሩት እነዚህና የመሳሰሉትን። በተረፈ በጀምዕያቶች ላይ የሚሰነዘሩ በርካታ ሀሳቦችና ያልሆኑ አስተያየቶች አሉ። ቀላቅሎ ሁሉንም በአንድ ላይ ለመደምደም ምናልባት አንዳንዴ ጀምዕያቶች ሁሉ አንድ ናቸው ተብሎ እንዲወሰን ከሚያደርጉ ነገሮች መካከል ከንግግሮቹ እንደሚስተዋለውና እንደሚታየው የሆነ ማህበር ይኖራል። ያ ማህበር እነሱ የሚሉትን መመሪያ አይደግፋቸው ይሆናል። ወይም ደግሞ እነሱ ባሉለት ፕሮግራም ሳይሄድ ይቀርና ቅሬታና አንዳንድ አስቸጋሪ ነገሮች ሲፈጠር ከዛ ማህበራቶች ሁሉ እናውቃቸዋለን አንድ ናቸው ይባላል። አንድን ነገር አይቶ ምሳሌዎቻቸውን እንዲህም ሳይሆናቸው አይቀርም። ለምሳሌ የተለያዩ የተሰነዘሩና የመጡብን ፈትዋዎች መካከል ለምሳሌ ናጂያ ማህበር እና አቢ ሐሰን አራዚሒ ወጀሚል ሱልቢ እና ሸኽ ያሕያ አልሐጁሪ መግቢያ ጽፈውለት በተላከው ላይ ምንድን ነው የሚሉት? ለምሳሌ ሸኽ ጀሚል ሱልቢ عن أيوب وجماعته ተብሎ ማለት ነው። ራሳቸው ጀማዓን የግድ ጀማዓ ፍጠሩ በማለት መሪ ሰጥተው ሰዎችን ወደ ምን ያህል ወደ ተሐዙብ እየከፋፈሉ እንደሆነ የሚያሳይ ነው። ይህ ፈትዋ አስላን ራሱ ከመግቢያው ጀምሮ እና ምን ይላል? فقد طلب مني أخونا جمال بن ياسين الحبشي الأثيوبي حفظه الله أن أكتب له ما عرفت عن أيوب وإخواني في البلاد الحبشة. ይህን መግቢያ ከጠቀሰ በኋላ ثم أطلعنا بعض إخواننا أوراقا አንዳንድ ወንድሞቻችን ከዛ በኋላ እኔ ወደ የመን ከተመለስኩ በኋላ ይላሉ የተለያዩ ወረቀቶችን አሳዩኝ ጀምዕያ ናጅ الإስላሚያ የሚል የተመሰረተበት እና ዓላማዎችና ግቡን የሚናገር እና እነዚህ አለ ሹፍ ሸኽ ጀሚል يعني ሕክሙን በሚሰጥ ጊዜ ولا أظنها تخلو من مخالفات شرعية ሸሪዓዊ ቅራኔዎች ከመኖር የማይወገድ ይመስለኛል፣ ሳይኖርበት አይቀርም ብዬ ገምታለሁ። ነቢያችን صلى الله عليه وسلم ምን ይላሉ? إياكم والظن فإن الظن أكذب الحديث። መሰለኝን ተጠንቀቁ፣ ጥርጣሬን አጉል ጥርጣሬ መሰለኝ የሚባል ንግግር ከንግግሮች ሁሉ በጣም ውሸት በውሸት የተሞላ ንግግር ማለት እሱ ነው ይላሉና ረሱል صلى الله عليه وسلم። ምን አለ? إذ أن المعروف أن هذه الجمعيات እንደሚታወቀው እነዚህ ሁሉ ጀምዕያቶች እንደሚታወቀው أنها تضع أموالها أو بعض أموالها في البنوك الربوية ሙሉ ገንዘባቸውን ከፊል ገንዘባቸውን ወለድ ያለበት ባንክ ቤት ውስጥ ያስቀምጣሉ። ويكون اختيار رئيسها ረኢሷ የሚመረጠው አባላቶቹ የሚመረጡት በምርጫ ነው፣ ጣጉት በሆነ ምርጫ ነው ይላል። እንግዲህ እንደምታዩት እዚህ ጋር ሕክሙ የሚሰጠው በምንድን ነው? በظን ነው። ይመስለኛል ከሆነ አይመስለኝም የሚል ሌላ ነገር ይነሳል ማለት ነው። ሌላው ደግሞ አይመስለኝም ብሎ اعتراض ማንሳት በቀላሉ ይችላል።
ስለዚህ በመሰለኝ ሕክም ከተሰጣጠን አለቀ ማለት ነው። አንተ በመሰለኝ ትለኛለህ፣ ውሸታም ነህ፣ ሙብተዲዕ ነህ ሊለው ነው አንዱ ተነስቶ። ያኛውም ደግሞ መሰለኝ በመሰለኝ ሕክሞች የሚገነቡ ከሆነ ማን ሊተርፍ ነው? ማን ሊቀር ነው? ይህም በጣም አስቸጋሪ ነው። ከዛ በኋላ ሌላ ቅጥፈት ሲጨምር ምንድን ነው ያለው? ወረኢሱ ወመን ዱነህ የስተግሉነ ባዕድ አምዋል አልጀምዕያ ሊሳሊሕህም። መሪውና የጀምዕያው ተጠሪና ኃላፊውና እንዲሁም አብረው ያሉት ከሱ በታች ያሉት እዛ ውስጥ ያሉት አባላቶች ሁሉ የጀምዕያውን ገንዘብ ለግላቸው ጥቅም ያውላሉ። ሰቱክተቡ ሸሃደትሁም ወዩስአሉን። ወሩበማ እስተደሉ ቢቀውሊሂ ተዓላ ወልዓሚሊነ ዐለይሃ የሚለውን አያ መረጃ አድርገው እንደፈለጉ ይንቀሳቀሳሉ። ከዛ በኋላም ወዩዕጠውና ወያዕጡነ መን ካነ ሙንተሚያን ኢለይህም ሚን አልመሳኪን ወገይሪህም፣ ወደ የነሱ አባል የሆነና እነሱ የሚደግፋቸውን አንዳንድ ምስኪኖችና የተለያዩ ክፍሎችን ደግሞ ከዚህ ገንዘብ የፈለጉትን ይሰጣሉ። ወሩበማ መነዑ መን ሁወ አሸዱ ሓጀተን ሊልሙሳዓዳ፣ በጣም ሊያግዙት የሚገባን ሰውዬ ግን ይከለክሉታል። ለምን ከተባለ ይህን ሰውዬ የሚከለክሉት ሊአነሁም ለይሱ ዐላ ጠሪቀቲህም፣ የእነሱ መንገድ ላይ ስላልሄደላቸው ስላልደገፋቸው ሊከለክሉት ይችላሉ፣ ላይከለክሉት ይችላሉ ማለት ነው። لأنهم ليسوا على طريقتهم فضلا أن يكونوا منكرين عليهم مخالفتهم والله المستعان። ከዛ ምን አሉ እና እነዚህ ሰዎች አይደለም ሊቃረናቸው ለምን አልደገፋቸውንም ብለው እንኳን የሚገባቸውን ሰዎች ይከለክላሉ። ወላ ተኽሉ ሚን ተስዊር ዘዋት الأርዋሕ፣ ሩህ ያላቸውን አካሎች ያኒ ከመቅረጽና ፎቶግራፍ ከማንሳት አይወገድም። ወልሐምዱሊላህ ረብል ዓለሚን። እንግዲህ በዚህ አይነት ቡኑኖችና በይምሰል የሚሰጥ ሕክም ነው። ለምንድን ነው የማይጠይቁን? ለምንድን ነው ዝም ብለው ሕክም የሚሰጡት? አይ ቀድሞ የተባለ ነገር ስላለ ማለት ነው። ቀድሞ ሕዝብዮች ናቸው ወይም የሆነ አንዳንድ ችግር አለባቸው ስለተባለ ከዛ በኋላ የሚመጡ ነገሮችን ማጣራት አያስፈልግም። ከበሰበሱ ዝናብ አይፈሩም በማለት ይመስላል። ፈላሁ ልሙስተዓን። እና እንደዚህ አይነት ሕክሞችን ይዞ መሄድና አጠቃላይ ሕክም ሰጥቶ ደምድሞ ከዛ በኋላ ዑለማዎች ያላሉትን ብለዋል ብሎ እፍትራእ በመስጠት በትክክል ሳያብራሩና ነገሩን ሳያስቀምጡ እንደዚህ አይነት ሕክም መስጠት አላህ ስብሓነሁ ወተዓላ የሚጠላውና ከሱና ውጭ እንደሆነ የምናስተውለውና የምንረዳው ነገር ነው። የምናስተውለውና የምንረዳው ነገር ነው። የምናስተውለውና የምንረዳው ነገር ነው። የምናስተውለውና የምንረዳው ነገር።